ታከለ ልጆች ከመድረክ ጀርባ እናንተን ለማዝናናት ዝግጅቶችን እያደረጉ ይገኛሉ። ከደቂቃዎች በኋላ ወደ እናንተ ይመጣሉ ማለት ነው። ከዚህ በመቀጠል ሁለት የክብር እንግዶችን እጋብዛለሁ ማለት ነው። የእስክስታዋ ንግስት አርቲስት እነዬ ታከለና ባለቤቷ አቶ አብርሃም ገብረ መስቀል ወደዚህ በመምጣት ስለ እናንተ ንግግር ያደርጋሉ ማለት ነው። እባካችሁ እነሱን ወደ መድረክ እጋብዛለሁ። በሞራል ተቀበሉልን። የእስክስታዋ ንግስት አርቲስት እነዬ ታከለ እንዲሁም ባለቤቷ አቶ አብርሃም ገብረ መስቀል ወደ መድረክ እየመጡ ይገኛሉ። እናመሰግናለን። ንግግር እንዲያደርጉልኝ እጋብዛለሁ ማለት ነው።
እሺ፣ እናመሰግናለን። በጣም እድለኞች ነን። እንዬም እናንተ ወጣቶች ሀገር ተረካቢዎች እዚህ በእሷ ቤት ይህን ድግሳችሁ እንድታካሂዱ በመምረጣችሁ እድለኛ ነን፣ እድለኞች ነን። በጣም እናመሰግናለን። በጣም እናከብራችኋለን። አደራም እንላችኋለን። ወጣቶች ናችሁ፣ ሀገር ተረካቢዎች ናችሁ። በተለያየ ሙያ ህዝባችሁን ሀገራችሁን የምታገለግሉ የነገ ሰዎች ናችሁ። ሀገሪቷ እናንተን ትጠብቃለች። ከተለያየ መልኩ በተለያየ ጉድፈት ጸድታችሁ ሀገራችሁና ህዝባችሁን እንድታገለግሉ አደራ እንሰጣችኋለን። የወለዱት ሲስሙለት፣ የለገሱት ሲበሉለት ምን ይባላል? ደስ ይላል። እያንዳንዳችሁ ብዙ ዶክተሮች ህይወት አድናችኋል። የዳኑት ሰዎች፣ ያን አጋጣሚ ያገኙ ሰዎች ቢገኙ ይመሰክራሉ። ታዲያ እኔ ሲያየሁት ብመሰክር ምን አለ ከሚል አንጻር ነው። እና ከቡድናችን አንድ አርቲስት የሳምባ ምች ተመትቶ፣ የእንዬ ልጅ ማለት ነው፣ ይዘፍንላችኋል፣ ኋላ ታዩታላችሁ። መተንፈስ አቅቶት ሞት አፋፍ ነበር። ምናልባት ተወሰነ ሰዓታት ቢቆይ ህይወቱ ያልፍ ነበር ብዬ ገምታለሁ። ያም ነው የማውቀው። በእናንተ ሙያ በደግ ሰዎች ህይወቱን የዳነ አርቲስት እዚህ አለን። ኋላ እያታጫወተ ያሳያችሁና ያየሁት ብመሰክር ምን አለ ያልኩት ዶክተር ሀጎስ መሀሪ አንድ የዚህ ማስተዋል መጥቷል አልመጣም? ማስተዋል ሲመጣ በዘፈኑ ያሳያችኋል። ይህ ዶክተር ደፋ ቀና እያለ ህይወቱን ያተረፈ ሰው ነውና አድንቁልን ለማለት ነው። ከዚህ በተረፈ ሁላችሁም በዚህ መልክ አደራችሁ እንደምትወጡ ተስፋ አደርጋለሁ። ከእናንተ ይሄ ሳይበላ ልብስ ሳይቀይር ታክስ ከፍሎ ያስተማራችሁ ድሃ ህዝብ ኩሩ ነው፣ ጀግና ነው። አገልግሉት። ከእናንተ ብዙ ይጠበቃል። አገር መሪዎች እናንተ ናችሁ። አመሰግናለሁ።
ሌሎቻችሁም አላችሁ፣ ግን ስማችሁን ትንሽ ለመያዝ ያ ትንሽ ስለከበደኝ ነው። ሌሎቻችሁ ሙሉ ዶክተሩ በአጠቃላይ በቃ ሆስፒታል ውስጥ የሚሰራው ዶክተር በሙሉ የኔ ሕይወት ታድጎኛል ብዬ እገምታለሁ። በጣም ከልብ አመሰግናለሁ ዶክተር ሀጎስ፣ እጅግ በጣም አመሰግናለሁ።